መልካም ክቡራን ተመልካቾቻችን፣ ከሰላም ኢትዮጵያ ጋር ነው ያላችሁት። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዛሬ እንግዲህ ጳጉሜ 1 ቀን 2016 ላይ ነው የምንገኘው ተመልካቾች። ጳጉሜ 1 ደግሞ ቀደም ሲል እንደገለጽኩት የመሻገር ቀን በሚል ተሰይሞ እንግዲህ በመላው ሀገራችን ተከብሮ ይውላል ማለት ነው። ስለ መሻገር ቀን ደግሞ ሰፋ ያለ ማብራሪያ እንዲሰጡን፣ ከስያሜው አንጻር ሰፋ ያለ ማብራሪያ እንዲሰጡን ቀደም ሲል እንደገለጹት ክቡር ሚኒስትር የኢንዱስትሪ ሚኒስትር መላኩ አለበል አጠገቤ ነው የሚገኙት። እስቲ ስለ ስያሜዎቹ ደግሞ የተወሰነ ቆይታ እናደርጋለን። ክቡራን ተመልካቾች፣ እንግዲህ ክቡር ሚኒስትር፣ የመሻገር ቀን ላይ ነው የምንገኘውና እንደው ስያሜና አስፈላጊነቱ ከአገራዊ ተልዕኮ አንጻር ያለው አንድምታ ምንድን ነው ከሚለው እንጀምር እስቲ።
እሺ፣ በቅድሚያ ለመላው ኢትዮጵያውያን እንኳን ለ2017 አዲስ ዓመት አደረሳችሁ ማለት እፈልጋለሁ። ቅድም እንደተገለጸው ጳጉሜ ለኢትዮጵያውያን ልዩ ወር ናት። የራሷ ዘመን አቆጣጠር ላላት ታሪካዊት ቀደምት ሀገር ኢትዮጵያ የጳጉሜ ወር ከሌሎቹ ወራት በተለየ ሁኔታ እንደ መሻገሪያ ወር ተደርጋ የምትቆጠር ናት። ድልድይ ነች። ሌሎቹ 12 ወራት 30 ቀናት ኖሯቸው እችኛዋ በልዩ ሁኔታ ቅድም ሲገለጽ እንደነበረው 5 እና 6 ቀናት እየተፈራረቁ በ600 ዓመት ደግሞ አንዴ 7 ቀን እየሆነች ኢትዮጵያን በልዩ መንገድ የምትገልጽ ወር ነች እና በባህሪዋ ጳጉሜ በራሷ እንደ ድልድይ ወር ሆና የምታገለግል፣ እንደ መሻገሪያ ወር ሆና የምታገለግል ነች። የ2016ን የጳጉሜ 5 ቀናት እንደ በተለያየ ስያሜ ነው እያከበርን ያለ ነው። በተለይ የመጀመሪያውን ቀን የመሻገር ቀን ብለን ሰይመነዋል። ይሄ የሆነበት ዋነኛው ምክንያት ባለፉት ዓመታት በዓለም አቀፍ ደረጃም በሀገር አቀፍ በሀገራችንም በጣም በርካታ ውስብስብ ፈተናዎች የነበሩበት ያጋጠሙበት ወቅት ነው የነበረው። እንደሚታወሰው የኮቪድ ወረርሽኝ በዓለም ላይ ብዙ ፈተናዎችን ደቅኖ የነበረበት ሁኔታ ነው የነበረው። በሀገር ውስጥ የነበሩ ግጭቶች ቀላል ጫና አልነበራቸውም። ከባድ ፈተናዎች ናቸው የነበሩት። ከዩክሬንና ራሻ ጦርነት ጋር በተያያዘም አጋጥሞ የነበሩት ችግሮች ቀላል አልነበሩም። አጠቃላይ በዓለም ላይ ያሉ ከኃይል ሚዛን እና ከሌሎች የአየር ንብረት ጋር በተያያዙ በጣም በርካታ ፈተናዎችን ያስተናገድንበት ወቅት ነው የነበረው። ነገር ግን እነኚህ ፈተናዎች ሳይበግሩን በርካታ ውጤቶችን ለአሁኑ ብቻ ሳይሆን ለመጪዎቹ ዓመታትም እርሾ የሚሆኑ፣ ወረት የሚሆኑ ስኬቶችን ያስመዘገብንበት ጊዜ ነው የነበረው። ስለዚህ ይሄንን መሻገር ስንል በፈተና ውስጥ አልፈናል። ፈተናዎችን ተቋቁመን ጸንተን አሸንፈን አዲስ ዓመትን ወደ ማብሰር እየመጣን ነው። መጪው ጊዜ ደግሞ የተሻለ ነገር የምንሰራበት፣ ከበፊቱ ያጠራቀምናቸው ወረቶች፣ የገነባናቸው አቅሞች፣ ልምዶች፣ ተሞክሮቻችን ለሚቀጥሉት ስራዎቻችን ላቀድናቸው ትልልቅ የ2017 እቅዶችና በ10 ዓመቱ እናሳካለን ብለን ያስቀመጥነውን ሀገራዊ የብልጽግና ግብ እውን ለማድረግ የሚያስችሉ ጥሪቶችን የሰበሰብንበት መሆኑን ለማብሰርና ህዝቡም በዚህ በኩል ያበረከተው አስተዋጽኦ ቀላል ስላልነበረ እስካሁን ድረስ ለነበረን የጋራ ውጤት ምስጋናችን፣ በሚቀጥለው ደግሞ ለምንሰራው ስራ የጋራ ህብረታችንና ጥንካሬያችንን የበለጠ ለማበረታታት ነው ይህንን ቀን የመሻገር ቀን ብለን ከጳጉሜ ቀናት መካከል የመጀመሪያውን ቀን በመሻገር ቀንነት ሰይመን እየሰራን ያለ ነው።
መልካም፣ እንግዲህ ግላዊ ላድርገውና እስቲ ከወራቶች ሁሉ የሚወዱት ወር ምንድን ነው ማለት እንችላለን በእርሶ?
ከወራቶች ሁሉ የምወደው ወር እኔ መስከረምን ነው።
ምክንያቱን ማወቅ እንችላለን?
ምክንያቱ አዲስ ተስፋ የሚፈነጥቅበት ወቅት ነው። ክረምቱን አሳልፈን በጋን የምንጀምርበት ወቅት ነው። አዳዲስ እቅድ የምናቅድበት፣ አዳዲስ ስራ የምንጀምርበት፣ የህይወት ብዙዎቹ አዳዲስ ምዕራፎች የሚከፈቱበት ቀን ነውና ልጆች እያለን ትምህርት ቤት የምንጀምርበትም ጊዜም በመሆኑ ከጓደኞቻችን ጋር የምንገናኝበት፣ የምንወደውን ትምህርትና ትምህርት ቤት የምናገኝበት፣ የምናይበት ወቅትም ከመሆኑ ጋር ተያይዞ መስከረም እንግዲህ ያው አጠቃላይ ውጫዊ ገጽታውንም ስናየው አበቦች የሚፈኩበት፣ ጋራ ሸንተረሩ በሙሉ ሜዳዎቹ አረንጓዴ የሚለብሱበት እና አጠቃላይ ሳቢና ማራኪ የሆነ ገጽታ ያለበት ወቅት ስለሆነ የዘመን መለወጫ የሆነውን የመስከረም ወርን ሁልጊዜ እኔ በልዩ ወርነት የምወደው የምፈቅደው ወቅት ነው።
መልካም መልካም። ሻይ ልቅዳሉት?
እሺ።
በስኳር?
እሺ።
2 ማንኪያ አድርጌያለሁ።
እሺ።
እዚሁ ላይ እንዳለን እንግዲህ ወደ ቀጣይ ጥያቄያችን ልለፍ። የመሻገር ቀን እንግዲህ እርስዎ በሚመሩበት ተቋም የኢንዱስትሪ ሚኒስቴር ጋር ያለው ትርጉምና አስፈላጊነትን እንዴት ይገልጹታል ማለት እንችላለን?
የመሻገር ቀንን ከኢንዱስትሪ ሚኒስቴር ጋር ብቻ ሳይሆን በተለይ አሁን የመሻገር ቀንን በምናከብርበት ጊዜ ልዩ ትኩረት ከሰጠናቸው ሌሎች ተቋማት ጋር ማስተሳሰሬ ማንሳት እፈልጋለሁ። ለምሳሌ እንደ ሀገር ትልቅ ለውጥ አምጥተናል ብለን ከምናስባቸው ስራዎች መካከል አንዱ በግብርና ሴክተሩ ነው። ግብርና በተለይ እንደሚታወቀው ለረጅም ዓመታት ስንዴ ከውጭ እየገዛን በማምጣት ነበር የምንታወቀው። ነገር ግን ኢትዮጵያ ከ38.5 ሚሊዮን ሄክታር መሬት በላይ የሚታረስ ያላት፣ ሰፊ የከርሰ ምድርና የገጸ ምድር የውሃ ሀብት ያላት፣ ሰፊ ጉልበት ያላት፣ በተለያዩ ቴክኖሎጂዎች ዓመቱን ሙሉ ማምረት የሚቻልበት እድል ያላት ሀገር ነች። Agro ecology ውንም በምናይበት ጊዜ እጅግ በጣም ቆላ ከሆነ እስከ ውርጭ ድረስ የደረሰ ከፍተኛ ከ4600 ሜትር above sea level በላይ ሁሉ መሬት ያላት ሀገር ነች። ግን ይሄ ሁሉ ጸጋ እያለን ስንዴ ከውጭ ነበር ስናመጣ የነበረው። አንዱ በመሻገር ቀን ውስጥ የምናየው በኢትዮጵያ እነኚህን አቅሞች ተጠቅመን በስንዴ ራሳችን መቻል አለብን ብለን ችግር ውስጥም ሆነን ፈተና ውስጥም ሆነን ጥርሳችን ነክሰን በሰራነው ስራ ከራሳችን አልፎ ኤክስፖርት ማድረግ የምንችልበትን እድል ፈጥረናል። ክረምት ብቻ ሲመረት የነበረውን ስንዴ በበጋም የማምረት ሽግግር አድርገናል። በደጋማ አካባቢዎች ብቻ ይመረት የነበረውን ስንዴ በቆላማ አካባቢ በመስኖ እንዲለማ ለማድረግ ተችሏል። በአነስተኛ ማሳ ብቻ ሲለማ የነበረውን ስንዴ በኩታ ገጠም በሜካናይዜሽን በስፋት ለማምረት ተችሏል። So አንዱ መሻገርን በምናከብርበት ጊዜ ምንድነው የተሻገርነው ብንል በግብርና አንዱ ከስንዴ ጋር የሰራነውና ያገኘነው ምርታዊ ውጤት ነው። So ይሄ የተረጂነትና ሁሉንም ነገር ከውጭ ማስገባትን ፍላጎት እንድንሻገር፣ እንድንቀይር፣ አልፈን ተርፈን በእጃችን ላይ ያለውን እድል እንድናይና ለጎረቤት ሀገሮቻችንም እንድንተርፍ ኤክስፖርት ለማድረግ የምንችልበት አቅም እንዳለ ያየንበት ነው። ሁለተኛው ከኢንዱስትሪ አኳያ ነው። በኮቪድ ምክንያት ቅድም ፈተናዎችን ሳነሳ ብዙዎቹ ኢንዱስትሪዎቻችን በእኛ ብቻ ሳይሆን በዓለም ደረጃ ስራ መስራት ወደማይችሉበት ደረጃ ደርሶ ነበር። የሀገር ውስጥ ግጭቱም ተጨምሮ የገበያ መዘጋጋት፣ አጠቃላይ supply chain ኑ ላይ የነበረው ችግር ተደምሮ ኢንዱስትሪዎቻችን ጥሬ ዕቃም ገበያም ያጡበት ሁኔታ ነው የነበረው። ይሄንን ቀይረን ፈተና ውስጥ ሆነን ለኮቪድ የሚሆኑ ምርቶችንም ለ protection የሚሆኑ ምርቶችንም እያመረትን ኢንዱስትሪዎቻችን የሚያስፈልጋቸውን ድጋፍ አድርገን ተዘግተው የነበሩት ኢንዱስትሪዎች ወደ ምርት እንዲገቡ ማድረግ ተችሏል። ከውጭ ሲመጣ የነበረውን ምርት ተክተን በአመት ከ2.88 ቢሊዮን ዶላር በላይ የሚያወጡ ምርቶችን መተካት ችለናል። ይህን እንደመሻገር የምንወስደው ነው። የማምረት አቅም አጠቃቀማቸው በእጅጉ ወርዶ ነበር። እስከ 47% ወርዶ የነበረው አሁን ወደ 60 ማድረስ ተችሏል። ይህን እንደ አንድ መሻገር የምንወስደው ነው። የገበያ ድርሻቸው 30% ነው የነበረው።
አሁን ወደ 40% የገበያ ድርሻ ደርሰዋል። ይሄ የማኑፋክቸሪንግ ኢንዱስትሪውን አቅም የሚያሳይ ነው። በአመት ከ172 ሺህ በላይ የስራ እድል አይፈጠርም ነበር በማኑፋክቸሪንግ ኢንዱስትሪ ዘርፉ። አሁን ከ276 ሺህ በላይ ለሆኑ ዜጎች በየአመቱ ቋሚ የስራ እድል መፍጠር ተችሏል። አንዳንድ ምርቶች ከውጭ መጡ የነበሩ ምርቶች ለምሳሌ እንደ smart pole የመሳሰሉ ምርቶችን እዚሁ ሀገር ውስጥ ማምረት የተቻለባቸው ሁኔታዎችና አልፎ አልፎ ደግሞ የቴክኖሎጂ ውጤቶችን ማሽነሪዎችን አምርተን ወደ ውጭ ኤክስፖርት ማድረግ ችለናል። እነኚህ መሻገርን የሚያመላክቱ ናቸው። እነኚህ በፈተና ውስጥ ሆነን ያገኘናቸው ስኬቶች፣ ውጤቶች ናቸው። እነዚህ ግን በዚሁ የሚቆሙ ሳይሆን ለሚቀጥሉት ዓመታትም እንደ እርሾ ሆኖ የሚያገለግሉ፣ እንደ ጥሪት ሆኖ የሚያገለግሉ፣ እንደ ወረት ሆኖ የሚያገለግሉ፣ እነዚህን ይዘን አዳዲሶቹን እቅዶችን በተስፋ የምናሳካበትን አቅም የሚፈጥሩ፣ አቅም የሚሰጡ ናቸው። በቱሪዝም ሴክተር ያለውን ባነሳ ኢትዮጵያ በታሪክ የዳበረ ታሪክ ያላት ናት። ቀደምት ስልጣኔ ያላት ሀገር ናት። በጣም በርካታ ቅርስ አላት። የተፈጥሮ ሀብቶቻችን በጣም በርካታዎች ናቸው። እነዚህ ሀብቶቻችን በሙሉ ግን ተሸፍነው ነው የነበሩት። በበቂ መጠን የተሸጡ፣ በበቂ መጠን የለሙ፣ በበቂ መጠን ለቱሪስት መስህብ የሚሆኑ በቂ መዳረሻዎች አልነበሩም። ባለፉት 6 ዓመታት ከተሰሩት ስራዎች መካከል አንዱ እነዚህን የቱሪዝም መስህቦቻችን ሀብቶቻችን የመግለጥ፣ የማልማት እና የሌሎቹን ከማድነቅ አልፈን ሌሎቹ በእኛ እንዲደነቁ መጥተው አይተው በቱሪዝም ሀብቶቻችን ሌላ ሀብት የምናፈራበት ሁኔታ መፍጠር ነው የተቻለው። ከዚህ አኳያ አንዱ መሻገር ያልነው ከዚህ በፊት ሸፍነናቸው፣ ደብቀናቸው፣ ሳናያቸው፣ ሳንጠቀምባቸው የቆዩትን ሀብቶች ገልጠን አውጥተን አልምተን ለቱሪስቶች ለዜጎች እይታ እንዲበቁ ያደረግንበት መሻገር ነው። በሌላ በኩል ከህዳሴ ግድባችን ጋር ተያይዞ የነበረው ነው። እንደሚታወቀው የህዳሴ ግድባችን በፕሮጀክት አመራር ችግር ምክንያት ሙሉ በሙሉ በሚባል ደረጃ ቆሞ የነበረበት ሁኔታ ነው የነበረው። ብዙ የፖለቲካ ጫናዎችንም ጭምር አልፈን ይህን የህዳሴ ግድብ ግንባታውን ማስቀጠል ወይም ሀብት ኃይል ማምረት ብቻ ሳይሆን አሁን ወደ ማጠናቀቂያ ምዕራፍ ላይ ደርሰናል። ይህን ግንባታ ማጠናቀቅ ኃይል ከማግኘታችን ባለፈ የኢትዮጵያን የይቻላል አቅም አይሳካላቸውም፣ አያደርጉትም፣ የኢኮኖሚ አቅም የላቸውም፣ በዲፕሎማሲ ይህንን ተጽዕኖ መፍጠር የሚፈልጉ ሀገሮች አያሰሯቸውም ስንባል የነበረውን ተሻግረን አልፈን ቃላችን ጠብቀን ኃይል ማምረትና ፕሮጀክቱን ሙሉ በሙሉ ወደ ማጠናቀቅ ደረጃ የደረስንበት ትልቁ የመሻገር መታያ ነውና ከማኑፋክቸሪንግ ኢንዱስትሪ ብቻ ሳይሆን በሁሉም ሴክተሮች ብናይ ባለፉት 5-6 ዓመታት መሻገርን የሚያመላክቱ ያለፉትን ዓመታት በፈተና ውስጥ ሆነን ያየናቸውን ያሳካናቸውን ነገሮች የሚያመላክቱ ለመጪዎቹ ዓመታት ደግሞ ተስፋ የሚሰጡ አቅሞች መፈጠራቸውን የሚያሳይ ነው ማለት ነው።
መልካም፣ እንግዲህ ከተመልካቾች ጋር ቆይታ እያደረግን የምንገኘው የመሻገር ቀንን በተመለከተ ሰፊ ማብራሪያ እየሰጡን ስለሆነ እጅግ አድርገን እናመሰግናለን። አሁንም በድጋሚ የመጨረሻ ጥያቄ እንግዲህ የመሻገር ቀን በምን በምን ሁነቶች ወይም መልኮች ይከበራል የሚለውን እናንሳ።
የመሻገር ቀን በብዙ ሁነቶች ነው የሚከበረው። አንደኛ እነኚህ ሽግግር አምጥተንባቸዋል በምንላቸው ስኬቶቻችን ይጎበኛሉ። የስንዴ ማሳዎች ይጎበኛሉ፣ ፋብሪካዎች ይጎበኛሉ፣ የቱሪስት መስህብ ቦታዎቻችን ይጎበኛሉ። ባለፉት ዓመታት ለኢትዮጵያ መሻገር አስተዋጽኦ ያበረከቱ ባለሀብቶች፣ ባለድርሻ አካላት፣ የመንግስት ተቋማት ምስጋና ይሰጣቸዋል። Panel discussion ኦችም እንደዚሁ ይካሄዳሉ። ስለዚህ እነዚህን እና ተያያዥ ቀኑን የሚያደምቁ መሻገርን የሚያመላክቱ ስራዎች በመድረክም በማሳም በፋብሪካም ይካሄዳሉ ማለት ነው።
መልካም፣ እንግዲህ ክቡር ሚኒስትር መላኩ አለበል ጨርሰናል የኛ ጥያቄ። በመጨረሻ ግን ለመላው ኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክት እንዲሁም ደግሞ ያልተነሳ ሀሳብ የሚሉት ካለ ሀሳቦትን ማጋራት ይችላሉ።
አመሰግናለሁ። ለመላው ኢትዮጵያውያን በድጋሜ እንኳን ለአዲሱ ዓመት 2017 አደረሳችሁ።
በመጪው ዓመት ያለፉትን መልካም አጋጣሚዎቻችን የበለጠ ተጠቅመን በ2017 ከህዝባችን ጋር ሆነን ጥሩ ስራዎችን፣ የተሻሉ መነሳሳቶችን ፈጥረን እቅዶቻችን የምናሳካበት፣ የልማት እና ማህበራዊ የህዝቡ ጥያቄዎችን የምንመልስበት፣ የመልካም አስተዳደር ጥያቄዎችና አገልግሎት አሰጣጦቻችን በሙሉ አሻሽለን በኢትዮጵያ ተጨባጭ የሆነ ውጤቶችን የምናመጣበት፣ እስካሁን ድረስ በዓለም አቀፍ ደረጃ የሚገለጹ ኢትዮጵያ ባለፉት 5 ዓመታት ፈጣን እድገት አሳዩ ከሚባሉ ሀገራት መካከል ናት። በሚቀጥሉት 10 ዓመታትም ፈጣን እድገት ያሳያሉ ተብሎ ከተለዩ የዓለም ሀገራት መካከል አንዷ ኢትዮጵያ ናት። ይህንን እውን ለማድረግ የጀመርናቸውን የልማት ስራዎች፣ በእቅዶቻችን ያስቀመጥናቸውን ተግባራት ከህዝባችን ጋር ሆነን መፈጸም ይኖርብናል። የህዝብ ድጋፍ ከሌለ ልማቶቻችን ሊሳኩ አይችልም። የመንግስት ስራ በዋነኝነት የህዝቡን የልማት እና የመልካም አስተዳደር ጥያቄዎችን የመመለስ ነው። ከዚህ አኳያ መንግስታችን እነዚህን ጥያቄዎች ለመመለስ በእቅድ በግልጽ አስቀምጦ ርብርብ የሚያደርግበት አመት ነው። ስለዚህ ህዝባችን ከኛ ጋር ሆኖ እነኚህ እቅዶች እንዲሳኩና ኢትዮጵያን በጠንካራ ኢኮኖሚ መሰረት ላይ እንድንገነባ፣ የጀመርነውንም የብልጽግና ጉዞ እውን እንድናደርግ፣ መጪውን አዲስ ዓመትም ለልማት ለሰላም የምንሰራበትና በሀገራችን ያሉትን መልካም እድሎች ተጠቅመን የዜጎቻችን ሁሉንም ጥያቄዎች የምንመልስበት እንዲሆንና እጅ ለእጅ ተያይዘን ህብረታችንና አንድነታችን አጠናክረን መጪውን አዲስ ዓመት በብቃት፣ በጽናትና በውጤት እንድንሻገር መልእክቴን አስተላልፋለሁ። ለኢትዮጵያውያንና ለኢትዮጵያ ወዳጆች በሙሉ መልካም አዲስ ዓመት፣ የሰላም ዓመት፣ የልማት የብልጽግና ዓመት እንዲሆንልን እመኛለሁ። አመሰግናለሁ።
አሜን። እንግዲህ ክቡር ሚኒስትር፣ የኢንዱስትሪ ሚኒስትር መላኩ አለበል ስቱዲያችን ድረስ በመምጣት ሰፋ ያለ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። መልካም ቀን እንዲሆንሎትም እንመኛለን።
እኔም አመሰግናለሁ።
ክቡራን የአዲስ ዋልታ ቴሌቪዥን ተመልካቾቻችን፣ ሰላም ኢትዮጵያችን በተለያዩ መረጃዎች የዛሬውን ዕለት አስመልክቶ የመሻገር ቀንን በተመለከቱም ሌሎች መረጃዎቻችንን ወደ ኋላ ላይ ተመልሰን የምንገናኝ ይሆናል። ከመልእክቶች በኋላ ተመልሰን እንገናኝ።